ህጻናቶች ሰላት እንዲለማመዱ ተብሎ የተሰራ አኒሜሽን ነው እና ሰላት እየሰገደ ምናምን ልጆች የሚማሩበት ነው። እና እሱን ቪዲዮ ፈልጌ download አደረኩኝ ምናምን ምናምን። በቃ ቁጭ ብዬ ቀኑ ሙሉ እሱን ሳዳምጥ አልኩኝ እና በቃ የተወሰነ ያህል አይምሮዬ መያዝ ቻለ። ከዛ ቤቴ ገብቼ መጀመሪያ ሰላቴን ሰገድኩኝ፣ ኢሻ ሰላቴን። እና እኔ አላቅም ወላሂ እኛ በጣም እድለኛ ነን። By the way ይህንን express ማድረግ መቻላችን ሱብሃንአላህ በጣም እድለኛ ነን። እኔ በቃ ማለት ያ ጊዜ ቢመለስ ብዬ አሁን ላይ በጣም አስባለሁ። ምክንያቱም በቃ እኔ እነዛን የመጀመሪያ ጊዜያቶች ስሰግድ እያለቀስኩ ነበር መሰግድ የነበረው። በጣም ነበር በቃ ማለቅስ የነበረው ሰላት ስሰግድ። እና አንዳንዴ ምን እንደሚያስለቅሰኝ ሁላ አይገባኝም። ማለት በቃ ለምን እንደማለቅስ ሁላ አላቅም። ከዛ አንዳንዴ ደግሞ like በጣም ይገርመኛል። ማለት አላህ እኔን አይቶ መርጦ እዚህ ቦታ ላይ ማቆሙ። እኔ ማለት አልሐምዱሊላህ አንድ ነገር በቃ የዛ ሰዓት የሚያስለቅሰኝ የነበረው ነገር ምንድን ነው? እኔ እስልምና ውስጥ ከመግባቴ በፊት ነው ገና ይሄ ስለ አላህ እዝነት፣ ስለ አላህ ራህመት፣ በቃ ማለት አላህ ምን አይነት ሩህሩህ፣ ምን አይነት አዛኝ የሆነ ጌታ እንደሆነ በቃ በሆነ way ብቻ ገብቶኛል። በቃ በጣም ውስጤ በጣም ገብቷል እሱ ነገር። እና የሆነ ስሰግድ ምናምን እሱ ነው የሚመጣብኝ። የሆነ ከሆነ አይነት መንገድ ላይ የነበርኩትን፣ ከሆነ አይነት መጥፋት ላይ፣ ከሆነ አይነት መሳሳት ላይ፣ ከሆነ አይነት በጣም ረብሻ የሆነ ህይወት ላይ፣ ሊያውም እኔ አስቤበት እኔ ፈልጌው እኔ ወደዛ መንገድ ተንደርድሬ ሳይሆን በራሱ መንገድ ሰበብ አድርጎልኝ ጎትቶኝ ነው ወደዛ መንገድ ያመጣውና የሆነ ሰላት ልሰግድ ስቆም በጣም አለቅስ ነበር የመጀመሪያ ሰሞኖች ላይ። በጣም በቃ ማለት ሀዘን አይደለም ደስታ ነው። በነገራችን ላይ የሆነ ይሄ አዝኖ ምን ብሎ ምናምን ምናምን አይደለም፣ ደስታ ነው። በቃ ይሄ የመርካት ስሜት፣ የማረፍ ስሜት፣ ደስተኛ የመሆን ስሜት ነው። እና እንደዛ ነው ሰላቴን መስገድ ጀመርኩ። እስከምሰልምበት ያለው journey ይህንን ይመስላል።
Wow, like emotional ላለመሆን በተቻለኝ ጥረት እየሞከርኩኝ ነው። Like so
አንድ አንድ አንቺ
የልጆች ክሬም
የፊት የለኝም። ጆንሰን ግን አለ። ጆንሰን ሎሽኑ ማለት ነው። ጆንሰን ሎሽን ከመሰለችሽ
አጃይብ ነው እኮ፣ የምንደነቅ የሚገራርም አላህ ከየት እንደሚያወጣ እኔ የፈጣሪን ስራ ከመደነቅ ውጭ እንትን የለኝም። ማለት ምንድን ነው እንደ አዲስ እኔ ብቻ የነበርኩ ነበር ይመስለኝ ፈጣሪን ሲፈልግ ነበረ። ለካ ሁሉም ሰው ውስጥ ረሃብ ነበረ ከትንሽ እስከ ትልቁና ያንን ማወቅ ራሱ ውስጥ እንትን የሚያደርግ ነገር አለው። We're lost, now we found መባሉ ብቻ በቂ አይሆንም። የሚመጡበት journey ያስደንቃል። የፈጣሪ ስራ ላይ እያንዳንዱ እንዳልኳችሁ ነው። ለወደደው ሲወለድ ይሰጠዋል። በጣም ለወደደው ደግሞ አስተምሮ ይመልሰዋል። ልክ ደግሞ በጣም ሲወደው እንደኛ ብዬ እንደማስበው ከሆነ ነገሮች ውስጥ ሁሉ አሳልፎ ለሌላው ማስተማሪያ እንዲሆን ያደርገዋል። እና አሁን የእነዚህ የሰለምቴዎች ታሪክ ላይ ነው ላሉትም በሙሉ reminder ነው። ለሚፈልጉትም፣ ፈልገን አገኘውን ላሉትም፣ ለተወለዱበትም የሰለምቴዎቹን ታሪክ ስንሰሙ like ለእኔ already like really ነገር ነው። እኔ ብቻ ነበርኩኝ lost የሆንኩትኝ like ምናምን ከሚለው ለካ በጣም brave brave የሆኑ ሰዎችም አሉና የሚገርም ነገር ነው። ሰው emotional የሚያደርግ ነውና ልብ ሙሉ ያደርጋል። በፈጣሪ ላይ በምትሰሙ ጊዜ እንደዚህ አይነት ነገር ልባችሁ ሙሉ እንዲሆን ነው። እናንተ አሁን መስማት share ማድረግ እኔን አታስታውሱ፣ እሷን አታስታውሳት፣ ወይም የሚመጡትን ሰዎች እንድታስታውሱ የምፈልገው እኔ የፈጣሪን ድንቅ ስራ ነው። ሌላ ነገር ምንም የለም። የኛ journey ሲወራ ምናምን ነገር እንትኑን አስታውሱ፣ point ኡን ያዙ፣ ሀሳቡን አዲስን አልኳት ተውት። ብዙ ሰለምቴዎችም አሉ። የኛ ለራሳችን ስንል ነው because we're selfish፣ ራሳችንን ስለምንወድ ፈጣሪያችንን ፈልገናል። እናንተስ like ለዛ ነገር ነው like ምን ያህል thankful እንድትሆኑ የተሰጣችሁትን በነፃ ከመሰላችሁ እንኳን at least አጣጥሙት። ከዚህ እንደዚህ እርቦትም የሚመጣልና እዚህ እዛ እዚህ እዛ ነው ከብቸኛነት ቦታ ላይ አሁን ሙሉ ተሰማኝ የሚሉ ነው የምትሰሙት። Like ብቻዬን ነበርኩ like አሁን like I'm full like ያንም ደግሞ ፈጣሪን ከማግኘት አንጻር ነው እና it's amazing. So ጥያቄ ልመለስና ብዙዎቻችን ያው mirroring ነው መሰለኝ፣ ራሴን mirror ለማድረግ አሁን እኔ እዚህ ውስጥ ራሴ ውስጥ አንቺ ውስጥ ከትቼ ነው የማየው። የሆነ ሰው history ስሰማ ወይ እኔ ጥሩ ማዳመጥ እንትን አለኝ ወይንም ደግሞ እውነተኛም literally ብዙ ሰዎች በእንደዚህ አይነት journey፣ ፈጣሪያቸውን በመፈለግ journey የደከሙ አሉ። ገብቶሻል? ፈጣሪያቸውን ሲፈልጉ፣ nice one, thank you አለ ጨምርላችሁ nice ካው እና አሉ የደከሙ፣ በጣም የሚደክሙ፣ አሁንም ደግሞ ውስጣቸው የተራቡ፣ ፈጣሪያችን ወዴት ነው እያሉ seek የሚያደርጉ ሰዎች አሉ። የት ነው ያለው ፈጣሪ ያለ አይደለ? ከዚ እውነት ሊኖር የሚችለው ምን አይነት እውነት ነው ማለት ነው? Only አንድ absolute truth ነው ሊኖር የሚችለው፣ እውነት ልትሆን የሚችለው። እኔና አንቺን ተስማምተን የምንሰማማው ሁለት ቢሆን ኖሮ በአንድ እምነት ውስጥ ሁለት ነገር እኮ ነበር የምንሰማው። እዛ ሆነሽ ጥርጥር ነሽ ላይ ምን ይላል አይ እንደዚህ የምትይው doubt ኦች clear ሆኖ መቀመጥን እረፍት ነውና so ጥያቄ after like ወደ እረፍትሽ ስትመጪ like የሚሰማሽን feeling ኦች ብታጋሪኝ አለ አይደል? Now ሻሃዳሽ ሰላት ታደርጊያለሽ፣ የምታጠኛቸው ስንት ጊዜሽ ነው? ይቅርታ ጋር ከሰለምሽ፣ ቆይ አያይዝሽ አያይዝሽ፣ ከሰለምሽ ምን ያህል ጊዜሽ እንደሆነ፣ ያሳለፍሻቸው ስንት ረመዳን ጾመሻል፣ የጾም relate ያደረገውን ስሜቶቹን in general አለ ከመጣሽ በኋላ ወደ እስልምና ያንቺ ማንነት ያቺን ትተሻ ሳገመግሚያት ይቺኛዋን what do you feel? Life ሽ ምን ይመስላል? ያገኘሻቸው ከፈጣሪ ያለ ላይ ያ የፈራሻቸው ቦታ ስትል ፍርሃት ውስጥ ቀረሽ ወይ? ያ የሚባለው ሰላም የሚባለው እስልምና እውነት ሰላሙን አገኘሽ ወይ? ወይስ like አለ አይደለ የምታያቸው ነገሮች አሁን አንቺ ልትኖሩ ነው። So በዛ መኖር ውስጥ እያንዳንዱ detail ደግሞ ከእስልምና journey ሽ ላይ ብታካል። እስከዛ ግን ስራ ላይ ስለሆንኩኝ አንድ ማስታወቂያ እንንገራችሁና ሽቲ፣ ድሪያ፣ አባያ፣ ሂጃብ የምትፈልጉት አይነት አባያዎች አሉ። Okay፣ የወንዶች ቶቦች አሉ። ስራም ስለሆነ የወንዶች ቶቦች አሉ። ኒቃብ አለ፣ ጅልባብ አለ። የምትፈልጓቸውን አይነት የእስልምና አልባሳቶች በሴቶች ዙሪያ አለ። እኔ ያለሁት ኤምሬትስ ነው። ኤምሬትስ አጅማን አባያ ሞል ሱአዳ shop ብላችሁ መምጣት ትችላላችሁ። Or ደግሞ bio ስር link አለ። Link ኡን በመከተል ቁጥር ቴሌግራም፣ ዋትሳፕ አለ። የለበስኳቸውን ጭምር ሌላም አይነት ብዙ አይነት አሉ እና ኢትዮጵያ እንልካለን፣ አሜሪካ፣ ካናዳ፣ Europe እየላክን ነው። ያው እኛ support የምታደርጉን እቃዎቻችን በመግዛት ነው። ብዙ ሰዓት ቲክቶክ ላይ እንቀመጣለን። ይሄ የምታዩት box የኔ በፊት የምጫወትበት፣ የምፈላሰፍበት፣ የምቀልድበት account ወደ ንግድ ቀይሬው ንግድ የምንግድበት ነው። ሰው እንሸጣለን ማለት ነው። ሁለተኛ ደግሞ የእስልምና ዲናዊ ትምህርት የሚሰጥበት ቦታ ነው። የዲን ትምህርት እንማርበታል። ሶስተኛ ጓደኛ የምናፈራበት፣ እንደሷ ሌሎችም ሙስሊም ክርስቲያን ሳንል የህይወታቸውን journey፣ የራሳቸውን ህይወት ተሞክሮ ጓደኛ የምንሆነው ሙስሊም ክርስቲያን ሳንል እንሆንበታለን ማለት ነው። ያ ነው ያው ህጎች አሉት። ክርክር፣ ንጽጽር፣ ጭቅጭቅ አይቻልም። እኔ ቤት ለሙስሊሞች ደግሞ ፈትዋ ጥያቄዎች ገና ተማሪ ስለሆንኩ ብዙ ገና ነን። ከዛ ውጭ ግን everyone welcome ብለናል። ወደ ህይወታችን የመጣችሁ stay ተጫወቱ ምናምን የ family ቤት ነው። አይ እኔ የ family ነት ስሜት አይሰማኝም ካላችሁ በተቻላችሁ ፍጥነት ውጡ፣ ከህይወታችን ውጡ። ምክንያቱም መንገድ ላይ ቆማችሁ መንገድ እንዳዘጉ እንዳንረጋገጥ so like just blockage ን clear አድርገን positive mindset ኦች ላይ ለመስራት 'cause everything is mind, right? So በእሱ እንግባባና ጭንቅላት ላይ ስለሆነ ጭንቅላታችንን እናርም ለማለት ያህል ነው። አመሰግናለሁ። ከስር post የሚደረገው ቁጥር ከጠፋባችሁ አለ ቁጥር ከታች እና በዛ ቁጥር order ማድረግ ትችላላችሁ። ያላችሁ አጅማን፣ አላይን፣ አቡዳቢ በአንድ ቀን፣ ኢትዮጵያ ከ2 ቀን ከ4 ቀን፣ sorry፣ ከ4 ቀን እስከ አንድ ሳምንት፣ ሌሎቻችሁ ከ2 ሳምንት እስከ 3 ሳምንት የሚደርስበት እንደ ቦታው አለ። ያለ
እሺ፣ ይሰማችኋል?
Okay፣ ያንቺም ያለሽበትን ሁኔታ በዛው include አድርገሽ መጨረሻ ላይም ደግሞ የት እንደምትሰሪ life ሻው ላይ ያለውንም ስራሽንም ህይወትሽን ብቻ ከእስልምና ከመጣሽ በኋላ በትምህርትሽ ቀጠልሽ ወይ? ህይወትሽ ወዴት shift አደረገ? In general, did you get married? Did you have a life? ከእስልምና ጋር በተያያዘ ያለውን journey ሽን እንዲሁም ስራሽን ማስተዋወቅ ካለብሽም ስራሽንም እንድታስተዋውቂን በዛው እድል እንሰጣለን። መጨረሻ አድርጊው በደንብ ስለ ስራሽም ካለ Or ልታደርጊ ያሰብሻቸው dream ኦች ምናምን ምናምን ካሉ መጨረሻ እንይዘዋለን። አሁን ግን የምንፈልገው like ምን happen አደረገ? Now you're become Muslim ነው፣ Muslim woman ሊሆን ነው፣ ሂጃብ ሊለበስ ነው፣ ሰላቱ በቃ like practice like ያ ስትናፍቅ የነበርሻቸው ነገሮች እንዳለ ህይወትሽ ውስጥ appear ሊያደርጉ ነው። So ያን beautiful ያልሽው የምታጣጥሚ ህይወት ኖርሽው ወይንስ የሚያስፈራ ሆነ? ፍርሃቱ እንዴት ሆነ? አላለ ለሌላ ሰው ደግሞ ለሚሰማው ምን advice ታደርጊያለሽ? Like በመሀል ያለሽውን include አድርገሽ።
እንግዲህ ከዛ በኋላ ያለውን ህይወት ስናየው for a while በጣም ሰላማዊ ነበር። For a while በጣም ሰላማዊ ነበር ስላችሁ አይናን like ሰልሜ almost, I don't know, maybe አንድ አመት፣ እርግጠኛ specifically እርግጠኛ አይደለሁም time ኡ፣ ግን almost የሆነ ወደ አንድ አመት ምናምን የሚሞላ አካባቢ ቤተሰብ አያውቅም ነበር። በቃ ማለት specially እኔ አክስቴ እንድታውቅ አልፈልግም ነበር። አክስቴ እንድታውቅ የማልፈልግበት ምክንያት ምንድን ነው? እንዳልኳችሁ የሆነ strong የሆነ belief ያለበት family ውስጥ ነው እኔ ያደግኩት እና ነገሮችን እሷ understand የምታደርግበት way እና እኔ understand የማደርግበት way አንድ አይነት አይደለም። ማለት አሁን እሷ የፕሮቴስታንት እምነት ውስጥ በጣም አጥባቂ በቃ የሚባሉት አይነት ናት። ይሄ like አሁን ይሄ currently የምናያቸውን አይነት ፕሮቴስታንቶች ሳይሆኑ like ይሄ ድሮ የነበሩት ይሄ በጣም ስነ ስርዓት ያላቸው፣ no offense ለእንትን ለማለት ፈልጌ ሳይሆን አለው ብቻ የራሱ አይነት ይዘት ስላለው ነው እኔ ከማይበት አንጻር ማለት ነው። እና እንደዛ አይነት ክርስቲያን ናትና ምን አይነት እምነት አላት እሷ? እስልምና ቤተሰቦቿ ውስጥም family ዎች አሉ፣ ሙስሊሞች አሉ ብዬ ነግራቸዋለሁ። የእናቷ ቤተሰቦች ሙስሊሞች ናቸው እና እነሱን የምታይበትን መንገድ observe አደርጋለሁ ብዙ ጊዜ። የምታይበት መንገድ ስላችሁ ይሄ ነገሮችን ከመንፈሳዊ ዓለም ጋር ማገናኘት ነው። Like አሁን ለምሳሌ የሆነ ሰው ሙስሊም ሲሆን፣ እኔ አሁን ለምሳሌ ሙስሊም ሲሆን ideology ን አንብቤ በዛ ነገር ተማርኬ ወይ ይሄን መንገድ ይሻለኛል ብዬ ከመምጣት አንጻር ሳይሆን ይሄ መንፈስ ይዞሽ possessed ሆነሽ or የሆነ ሰው አስደግሞብሽ እንደዚህ አይነት እይታ ነው ያላት ነገሮች ላይ። እና ያ ነገር ደግሞ እኔም ብቻ ሳይሆን እሷንም አይምሮዋን ይረብሻታል። ገባሽ? Like basically ተኝታ እንደማታድር፣ እሷንም እንደሚረብሻት፣ እሷንም affect እንደሚያረጋት፣ ይሄ family ውስጥ ያለውን ሰላም affect እንደሚያደርግ ነው እንትን የምትለው የሚሰማትና I know እረፍት እንደማይሰማት፣ ተኝታ እንደማታድር፣ አይምሯን በጣም እንደሚረብሸው ምናምን አውቃለሁ። እና አንደኛ ለራሴም safety ስል ነው፣ ሁለተኛ
የኔ አይደለም ማለት okay፣ እሷ ጋር ነው ተቋርጠ።
እሰማችኋለሁ። ይቅርታ አድርጉልኝ አዲስዬ።
ስራ አላስፈታውሽም አይደለ? Hopefully ያው so sorry፣ ስራ አላስፈታውሽም መቼም ትንሽ ነው በቃ አንድ 30 ደቂቃ፣ it's okay። አንድ 30 ደቂቃ ብቻ ልስረቅሽና አንድ ሁለት ስቀልሽ እንዳልሽ okay ስራ
እና ብቻ እንደዛ ስለሆነ እሷ ያላት እሳቤ እኔም ብቻ ሳይሆን እሷንም አይምሯን እንደሚረብሻት አውቃለሁ። ገባሽ? የሆነ ተኝታ እንደማታድር አውቃለሁ። እንዴት ነው የሆነ እሷ ጋር የመጣ መንፈስ እኔንም affect ማድረጉ አይቀርም ብላ ነው የምታስበው። እና like ለእኔ ብቻ ሳይሆን የምትጨነቀው ለራሷም ለቤተሰቡም ጭምር ነው የምትጨነቀው። ስለዚህ አሁን እኔ እዛ ጋር የእሷንም አይምሮ protect ከማድረግ ነው የኔንም safety protect ከማድረግ አንጻር ነው። ምክንያቱም መቼም accept ልታደርገው የምችለው reality እንዳልሆነ ስለማውቅ ማለት ነው። እና በዛ መሀል በጣም የሚገርመው ነገር እኔ በዛ ሰዓት በጣም እንትን ውስጤን የሚሰማው፣ በጣም ውስጤን የሚያሳዝን የነበረው ነገር ምን ታውቃላችሁ? አሁን የዛኔ family ጋር ምናምን እዚህ ሁኜ ከዛ ወይ የሆነ ቦታ ስንሄድ ወይ የ family ዚያራ ምናምን ካለብን or ሱፐር ማርኬት ምናምን፣ አሁን እሁድ እሁድ አንድ ላይ ተሰብስበን ከነማሚ ጋር ሱፐር ማርኬት ሄደን ዕቃ ገዝተን ምን ብለን ምናምን እንመጣለን። ይሄ የእኛ family እንዴት ነው structured የሆነ ነገር አለው እና በዚህ ቀን ይሄ ይደረጋል፣ በዚህ ቀን ይሄ ይደረጋል፣ በዚህ ቀን ይሄ schedule የሆነ ነገር ነው። እና ስሄድ ያው ሂጃብ ማድረግ አልችልም እና እኔ ደግሞ አልፈልግም። በቃ ይሄ already እስልምናውን እንትን ካልኩኝ በኋላ አልፈልግም። በቃ የተገልጬ ፀጉሬ ሳይሸነፍ ምናምን ሳይሸፈን ምናምን ምናምን መውጣቱን በቃ እንትን አልምና እምባዬ ይመጣል፣ እልህ ሁላ ይዘኛል። በቃ እናደዳለሁ። የሆነ በቃ የምትፈልጊውን ነገር አለመሆን፣ የምትፈልጊውን ነገር አለማድረግ by the way በጣም ትልቅ pain አለው ከምላችሁ በላይ። ማለት በዚህ አጋጣሚ especially ለሴቶች እህቶቼ ምክር እንደ ምክር የሚሆን፣ ማለት እኛ አሁን like እኔንም ጨምሮ አሁን ሁላችንም ጨምሮ እንደ ቀልድ የምናየው ሂጃባችን፣ እንደዚህ ከፍ ዝቅ እያደረግን የምናደርገው ሂጃባችን፣ ወላሂ ይቺን ሂጃብ ለማድረግ ስንት መስዋዕትነት የሚከፍሉ እህቶች አሉ። ይቺን ሂጃብ ጭንቅላታቸው ላይ አድርገው ለመውጣት ማለት ነው። ማለት አልፈቀድ ብሏቸው፣ ነገሮች አልመቻች ብሏቸው ማድረግ እየፈለጉ የማያደርጉ ስንት እህቶች አሉና for granted አንውሰደው። ወላሂ ይሄ ሙስሊም ቤተሰብ ውስጥ ማደጋችንን፣ ይሄ መብት መኖራችን፣ ይሄ privilege መኖራችንን for granted አንውሰደው። በጣም ብዙ ዋጋ የሚከፍሉለት ሰዎች አሉ። ማለት እኔ የዛኔ የነበረኝን ነገርና አሁን እንደ ልቤ ማድረግ በምችልበት ሰዓት ደግሞ ምን ያህል እየተዘናጋሁ እንደሆነ በራሴ ራሱ even አየዋለሁ። እና የዛኔ ግን የሚሰማኝ መናደድ፣ የሚሰማኝ መቆጣት በቃ ልዩ ነበር። ማለት ለምን በቃ ለምንድን ነው በእምነቴ እንደዚህ እንትን የምለው የምጨነቀው እያልኩኝ ነበር እንትን የምለው። እና ወይ hoodie አደርጋለሁ፣ ጠራራ ፀሐይ ሆኖ እኔ hoodie አድርጌ ምናምን ነው የምወጣው። ነገራችን ላይ የሚያስቅ አይነት አለባበስ አለ አይደለ? ወይ ቢጃማዬን እንደለበስኩ ልብሶቼ በሙሉ ሱሪ ምናምን ምናምን ስለሆኑ በቃ ሱሪ ምናምን ላለማልበስ ወይ ቢጃማዬን እንደለበስኩኝ ሻሽ አስሬ ምናምን ምንድን ነው ምን ሆነሽ ነው ምናምን ስባል አይ ፀጉሬን ቅባት ተቀብቻለሁ እና ምች እንዳይመታኝ ነው ምናምን ምናምን እያልኩኝ ነበር የምወጣው የነበረው። እና የሆነ ቤት ይሄ አፓርቱ ምኑ ምናምን ምናምን እንትን ብሎ ይሄ ወደ ግቢ የምንመለስበት ሰዓት እንትን እስከሚል በቃ ቤት ያው እየተደባበኩኝ ነበር ነገሮችን ማድረግ የነበረው። እና እንደዛ ቀጥሎ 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 የሆነ ሰዓት ላይ ምን happen ያደርጋል ማለት ቤት ማንም suspect ያደረገ ሰው የለም፣ ያወቀም ሰው የለም፣ ምንም የለም ማንም። የሆነ ሰዓት ላይ ብቻ ለወንድሜ፣ እኔ ታላቅ ወንድሜ ያለና እሱ ጋር የሆነ በጣም ስለሚወደኝ ስለሚሳሳልኝ ምናምን እኔ ላይ ይጨክናል ብዬ ስለማላስብ በቃ ለእሱ ልንገረው ይሄንን ነገር ምናምን ብዬ ወሰንኩኝና በቃ ላዋራህ እፈልጋለሁ ምናምን ብዬ ነገርኩት። እኔ በቃ ሃይማኖቴን ቀይሬያለሁ ምናምን ምናምን አልኩት እና ምንድን ነው ሃይማኖቴን መቀየር ማለት ምን ማለት ምናምን ሲለኝ በቃ ሰልሜያለሁ ሙስሊም ሆኛለሁ ምናምን ስለው ምናምን አለኝ። ሙስሊም ሆኛለሁ እማ አንቺ ነሽ ሙስሊም የምትሆኚው? አሁን እየቀለድሽ ነው የምርሽን ነው ምናምን ሲለኝ ኧረ እኔ የምሬን ነው ምናምን ስለው በይ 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 እዛው አንቺም የራስሽን ህይወት ኑሪ እኔም የራሴን ህይወት እኖራለሁ፣ ከዚህ በኋላ እኔ ምንም ነገር አልፈልግም ብሎ ቴሌግራም ነሽ ስልክ ነሽ ምንድን ነሽ block አደረገኝ። በቃ block፣ ምንም conversation የለንም ከዛ በኋላ ማለት ነው። ከዛ ክረምት ደረሰና የ sister ኤ ኒካ ነበር። እኔ sister ኤ ሙስሊም ናት ብያቸዋለሁ እና የእሷ ኒካ ነበር እና ወደ ወሎ መሄድ ነበረብኝ እኔ የእሷን ኒካ እንትን ለማለት ማለት ነው። እና ልክ እሷ በጣም excited ነኝ እዛ መሄድ ምናምን ምናምን ፈልጌያለሁ። ግን ደግሞ ትዝ ሲለኝ ለካ እዛ ከሄድኩኝ እንደዚህ privacy የለኝም፣ ለብቻዬ ምናምን መስገድ ምን ማለት ምናምን ምናምን አልችልም። ስሰግድ obviously ሰው ያየኛል። Mother እዛ ነው ያለችው ምንድን ነው ማለት አይቀርም፣ ነገሮች ሊታወቁ ነው። እና በጣም confused ሆንኩኝ። ምን ይሻለኛል? መቅረት አማራጭ አይደለም፣ like ማንም እንደማያስቀረኝ አውቃለሁ። እና ምንድን ነው የሚሻለኝ ምናምን በቃ አሁን ሂጄ እስከምመጣ ድረስ ሰላት ላልሰግድ ነው ማለት ነው ምናምን ምናምን ብዬ በቃ እንትን አልኩኝ፣ confusion ውስጥ ገባሁ። ከዛ መጨረሻ ላይ like መሄዴ አይቀርም፣ ስለዚህ እዛ ሄድኩኝ ተብሎ ደግሞ ሰላቴን አላቋርጥም በምንም ተአምር። ስለዚህ ሰላቴን እሰግዳለሁ፣ በቃ mother ን እነግራታለሁ ብዬ ወሰንኩ። እሷ ታውቃለች፣ እነግራታለሁ። ሰላቴን ላለማቋረጥ አሁን አሁን እንዴት ስንት የምዘናጋበትን ሰላት የሰው ልጅ ግን ወላሂ አላህ የሰጠውን ኒዕማ እንዴት እንደሚረሳ እኛ ትልቅ ምሳሌዎች ነን። በነገራችን ላይ ይሄ የጥንካሬ ምሳሌ እንደመሆናችንም ያህል ይሄ የአላህን ነገሮችን የአላህን ኒዕማ የመርሳትን ምሳሌም ደግሞ አንዳንዴ እንሆናለን በነገራችን ላይ። እና ከዛ ሄድኩኝ ምናምን ቤት ደረስኩኝ። ማለት እዚህ ጋር እስካለው ድረስ የነበረው journey የዛኔ ቤት ስለነበርኩኝ ብዙም ከቤት ስለማልወጣ የዛኔ ካምፓስ ተዘግቶበት የነበር ሰዓት ነው። በጦርነት ምክንያት ምናምን ተዘግቶበት የነበር ሰዓት ስለሆነ ቤት ስለሆነ የነበርኩት ብዙም ይሄን ያህል የሚያስጨንቅ አይነት እንትን አልነበረም። በቃ በምወጣበት ሰዓት በቃ እንዳልኳችሁ ነው። ኮፍያ አደርጋለሁ፣ ሻሽ አስራለሁ፣ ምን እላለሁ ምናምን ብዙም ከቤት ስለማልወጣ ነበር ሲጀመር ማለት ነው። ይሄ እኔ internal የሆነው peace ኤ ግን ሱብሃንአላህ በቃ ይሄ የ luxury ጥግ ነበር። እኔ የዛኔ የነበረኝ ሰላም እና መረጋጋት፣ ይሄ ውስጤ የነበረው በቃ ዝምታ፣ ይሄ absolute የሆነ ዝምታና ይሄ ሰላም አለ አይደለ? እኔ በቃ ያንን እኔ define ላደርግ የምችለው luxury ነው። በቃ ይሄ የ luxury ጥግ፣ የሰው ልጅ ሀብት ኑሮት ብር ኑሮት ምን ብሎ ሁሉ ነገር ተሟልቶለት ምናምን ይሄ ዓለም ላይ ምን እየተካሄደ እንደሆነ ምናምን ምንም የማይመስለው ሰው አለ አይደለ? የራሱ ጉዳይ ምናምን ብሎ የሚኖር ሰው፣ ያ ነው የነበረው እኔ ጋር በዛ ሰዓት የነበረው ነገር ማለት ነው። ከዛ ሄድኩኝ ወሎ ቤት ምናምን ገባሁኝና ማዘሬ ያለች እዛ ቁጭ ብለን እንትን እያልን ቁጭ ብለን እያወራ ምናምን ደግሞ ከወንድምሽ ጋር ተጣልታችሁ ምናምን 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 አለችኝ። ከዛ አዎ እንትን ብለናል፣ እንደዚህ በሆነ ምክንያት ተጣልተን ምናምን ምናምን፣ ምን ሆነን የተጣላ ነው አለሽ አልኳት። ከዛ ስላት ምን አለችኝ? አይ እዚህ የኛ ቤት ሴቶች፣ እሺ የተሰማችሁን አይደለ? ከዛ ምንድነው የእኛ ቤት ሴቶች ገንዘብ ይወዳሉ ምናምን ብሎ አለኝ አለችኝ። ከዛ like how is it related ከገንዘብ ጋር፣ ስለምን ገንዘብ ነው የሚያወራው ምናምን። ከዛ የምን ገንዘብ ምናምን ብዬ ኧረ እኔ በገንዘብ ምክንያት ምናምን አይደለም ምናምን አልኳት። እና በምን ምክንያት ነው የተጣላችሁ? ከዛ ይቅርታ እየጠፋሁባችሁ እንግዲህ የስራ ስልክ ስለሆነ ነው። እሺ ይቅርታ አፉ በሉኝ። ከዛ እንትን ምንድን ነው እኔ ሃይማኖቴን ስለቀየርኩ ነው እንጂ በገንዘብ ምክንያት ምናምን አይደለም አልኳት። የምን ሃይማኖት መቀየር አለችኝ። አይ እኔ ሃይማኖቴን ቀይሬያለሁ፣ anymore እናንተ የምትከተሉትን እምነት አልከተልም እና ያው በዛ ምክንያት ተነጋግረን ነው ስላት፣ ወደ ምንድን ነው የምትቀይሪው ሃይማኖትሽን ምናምን አለችኝ። አይ እኔ በቃ ሰልሜያለሁ አልኳት። ሰልም ምንድን ነው ሰልሜያለሁ ማለት ምን ማለት ነው አለች። ማለት she was confused, like በትክክል እየሰማሁ ነው ይሄን ነገር አይደለም አይነት እንትን ነው አይምሮ ውስጥ ያለው። እና ምንድን ነው ሰልሜያለሁ ማለት ምን ማለት ነው ምናምን አለችኝ። አይ ሰልሜያለሁ ማለት ነው በቃ ከዚህ በኋላ እኔ እስልምና እምነት ተከታይ ነኝ። አንብቤበት አስቤበት ምን ብዬ አገናዝቤ ምን ብዬ ምናምን መጨረሻ ላይ በቃ ለእኔ ይሆነኛል ብዬ ያሰብኩበት ትክክለኛ እምነቴን like አምላኬን ማምለክ የምችልበት worship ማድረግበት ትክክለኛ way ይሄ ነው ብዬ ስላሰብኩኝ በቃ ወደ እስልምና ገብቻለሁ ምናምን ስላት አበደች ማለት ነው። በቃ ማለት አበደች ስልሽ it's expected፣ የትኛውም እናት ሊያደርገው የሚችለው ነገር ነው። እና እንዴት ነው በጣም emotional ሆነች። Like በሰዓቱ በጣም emotional ሆነች። በቃ ማለት ይሄ ስለ እምነቱ መጥፎ ነገር መናገር ምናምን እንደዚህ ነቢያችን አንስቶ እንደዚህ እንትን ማለት ምናምን ምናምን በጣም የሆነ back and forth እንትን አለ። እና ከዛ መጨረሻ ላይ አይ በቃ አልኳት። ማለት እኛ ይሄ ስስ የሆነ ነገራችን ሲነካ የመቆጣት ባህሪ አለን። እኔ አሁን እዛ ቦታ ላይ እንዲህ ደግሞ ነቢዩ መሐመድ እንደዚህ እንደዚህ ምናምን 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 ስትል triggered እየሆንኩ የመጣው ገባሽ? የሆነ ወደ ቁጣ እየሄድኩ የመጣሁ እኔ እና like በዛ ሰዓት እኔ ብቆጣ conversation ኑ smooth አይሆንም። እዛ አይ አልኳት በቃ እኔ እማ already መወሰን ያለብኝ ውሳኔ እኔ ወስኛለሁ እና እኔ የወሰንኩት ውሳኔ ይሄ የቤተሰብ ground ኣችንን እንዲረብሸው አልፈልግም። ማለት እኔ እምነቴን ቀየርኩኝ ነው እንጂ አልኩት ያንቺን እናትነት የኔን ልጅነት እዚህ ጋር ምንም የሚቀይረው ነገር የለም። ሁለታችንም የምንሄድበት የየራሳችን መንገድ ይኖረናል። ከዛ ደግሞ ይሄ common የሆነውን ground ኣችንን ቤተሰብነታችንን ደግሞ ይዘን መቀጠል እንችላለን እና እኔ እንደዚህ እንትን እንድትይኝ አልፈልግም፣ እንድትናገሪኝ አልፈልግም። እኔም ያንቺን እምነት አክብሬ ነው መኖር የምፈልገው፣ አንቺም የእኔን እምነት አክብረሽ መኖር እንድትኖሪ ነው የምፈልገው ምናምን ስላት ማለት የምን ቤተሰብነት ነው የምታወሪው አለችኝ። የምን ቤተሰብ፣ ስለምን ቤተሰብነት ነው የምታወሪው አንቺ? ሲጀመር እናንተ ከራሳችሁ ሰው ውጪ ሙስሊም ሲባል ከራሱ ከሙስሊም ውጪ ሌላ ማንን ይወዳል? እኔማ ከዚህ በኋላ በቃ ለእኔም ልጅ አልሆንሽኝም አለችኝ። በቃ ለእኔም ልጅ አትሆኝም ከዚህ በኋላ። እና አለቀስኩ እንደዛ ስትለኝ። በነገራችን ላይ ማለት ያለቀስኩበት ምክንያት እንደዛ በማለቷ ስሜቴ ተጎድቶ ሳይሆን እኔ I remember ምን አይነት ልጅ እንደነበርኩ እና እስልምናን ከተቀበልኩኝ በኋላ አይምሮዬ ውስጥ በጣም ብዙ የሚመላለሰው ነገር ምን ያህል የእናቴን ሀቅ እንዳልተወጣሁ ነው። እና ይቅርታ ልላት እፈልግ ነበር በጣም። ማለት በቃ ስሄድ ይቅርታ እላታለሁ ብዬ በአይምሮዬ already አስቤ ነው የሄድኩት። ገባሽ? እኔ እንደ ልጅ ይሄ በተለይ እንደ teenage ይሄ aggressive የምትሆኝበት ነገር ነው። Like እኔ ያልኩት ነገር ይሰማልኝ ብለሽ የምትይበት ነገር በጣም ቁጡ የምንሆንበት ሰዓት ነው ምናምን ምናምን። እና እኔ my mom young ናት እና ይሄ እንደዚህ እንደሌላው እናት ምናምን የኮስተር ብላ ተማታ ምናምን እንትን የምትል አይነት ሰው አይደለችም። እና ያንን ነገር ድንበር እየተላለፍኩኝ እኔ ብዙ ይሄ መሳፈጥ መመለስ ምናምን፣ መኮሳተር፣ መመነጫጨቅ ምናምን ምናምን አለ አይደለ? እንደዛ ነገር አረግ ነበር እና ያ ነገር አይምሮዬን በጣም ማለት በቃ ምን ያህል ነው የበደልኳት፣ ምን ያህል ነው ያጠፋኋት፣ ማለት ምን ያህል ነው ሀቋን የወሰድኩባት የእናቴን እያልኩኝ በጣም አይምሮ ያስብ ነበር። እና ሂጄ መቼ ነው ይቅርታ ምላት የሚለው ነገር ስለነበረ እኔ አልኳት በቃ አሁን አንቺን እኔ ከዚህ በኋላ ጥሩ ልጅ ሆናለሁ አልሆንም፣ ልጅሽ ነኝ አይደለሁም ምናምን ምናምን ብዬ አልከራከርሽም። አላህ አንቺንም ያቆይሽ እኔንም ያቆየኝ፣ ኢንሻአላህ እየኖርን ነው የምናየው፣ እሱ ሁኜ ነው የምታየው እንጂ እኔ ስላልኩኝ አይደለም። ማለት አሁን ብናገር ቃል ብቻ ነው የሚሆነው፣ ገባሽ? ግን እየኖርን ከዚህ በኋላ አላህ አንቺንም ያቆይልኝ እኔንም ደግሞ ያኑረኝ እና ሀቅሽ ምን ያህል እንደገባኝና ምን ያህል እናት የመሆን ትርጉም ምን እንደሆነ እንዲያውም understand ያደረኩት እኔ ነኝ። እኔ እስልምናዬን አንቺን እንዳከብርሽ more እንደወድሽ ነው እንጂ የሚያደርገኝ ጭራሽ ልጅሽ እንዳልሆን ወይም ደግሞ ከአንቺ ስር እንደወጣ ከአንቺ እንድርቅ የሚያደርግ ነገር የለም። እስልምና ለእናት በጣም ትልቅ ቦታ ትልቅ ሀቅ ነው የሰጣት እና እሱን ደግሞ እኔ አሁን ከማወራው በላይ ኢንሻአላህ በቃ እየኖርን ነው እሱን የምናየው። እኔ አሁን ከዚህ በላይ ምንም ነገር ማለት አልችልም ምናምን አልኳት እና አለቀሰች በጣም፣ ማለት በቃ የሆነ ተሰማት እና መጨረሻ ላይ እንደውም ምን አለች? እኔ አንቺንና እህትሽን እና ምን አለች መጨረሻ ላይ? እኔ አንቺንና እህትሽን በቃ ወልጄ ራሴ ላይ ጥላት እንዳፈራው ነው የምቆጥረው እና ለእኔ እናንተ ሁለታችሁ ሞታችኋል አለች። በቃ ማለት already እንደሞተ በቃ እንደማይጠቅም ልጅ ነው በቃ ሊቆጥራችሁ ማለት የሆነ ይሄ sudden ሲሆን ቁጣውን ይሄ ሀዘኑ ምናምን ምናምን ውስጣቸው አለና ይሄ እንዴት ነው ራሳቸው ያመጡትና አመጣ የወለደችውን like እንደ ራሷ እንድትሆን ብላ ያሳደገቻትን ልጅ የሆነ ነገር መጥቶ እየወሰደባት እንደሆነ ነው የሚሰማት። እና የሆነ ነገር መጥቶ እንደነጠቃቸው ነው የሚሰማቸው እና የሆነ understandable ነው ሰማ በዛ ሰዓት የሆነ እንትን የሚያደርጉበት react የሚያደርጉበት way understandable ነው። እና ብቻ ከማሚ ጋር እንደዛ ምናምን ተነጋገርና መጨረሻ ላይ ምናልኳት እኔ ለማንኛውም በቃ ላክስቴ እንዳትነግሪያት አልኳት፣ እንዳትነግሪያት ይሄ ነገር happen ማድረግ፣ ምክንያቱም አንደኛ ነገር ከአካሄድም አንጻር ስናየው እኔ እናቴ ወላጄ ስለሆነች እሷን አስቀድሜ ለእሷ ነግሬ እሷ እንደደበኳት ነው ሊሰማት የሚችለው፣ ገባሽ? ይሄ ከማበላለጥም አንጻር ልታየው ስለምትችል ያስከፋታል። ሁለተኛ ነገር ደግሞ እሷ ያው ነገሮችን የምታይበትን ነገር ታውቂዋለሽ እና ሊከብዳት እንትን ሊላት ስለሚችል እኔ መንገር ባለብኝ ሰዓት ቀስ ብዬ እነግራታለሁ እና በቃ አሁን አንቺ አትንገሪያት ምናምን አልኳት። ከዛ okay እሺ ምናምን ምናምን አለች። ያው የሻከረ አይነት conversation ሆኖ ግን ማሚ actually የሆነ ነገሮችን accept የማድረግ አቅሙ አላት። Accept የማድረግ አቅሙ አላት ስልሽ ይሄ በነፃነት የምታምን ሰው ናት። የሰው ልጅ የፈለገውን ነገር ያደርጋል። ከዛ በኋላ የሚመጣበትን consequence ይቀበላል ብላ ነው የምታምነው እና የሆነ ነገሮች smooth ባይሆኑም ብቻ ለትንሽ ጊዜ ነበር እዛ የምቆየው፣ ለወር ለ2 ወር ነበር የምቆየው። አለፈና ግን ቀላል አልነበረም። ቀላል አልነበረም ስልሽ እኔ አሁን በዛ ሰዓት ማሚ እኔ የማላውቃቸውን በጣም ብዙ ስለ እኔ ስለ ልጅነት story፣ እሷ ስላለፈችበት ነገር ማለት በመጸለይ ውስጥ ምን በማለት church በመሄድ ውስጥ ምናምን ከስንት ነገር እንደተረፈች፣ ከስንት ነገር እንትን እንዳለች ምናምን እንደሱ አይነት ነገሮች ምናምን ነገረችና for a moment አይምሮዬ focus ኡን አጣ። Focus ኡን አጣ ስልሽ okay እንደዚህ አይነት ነገር ካለ
ስልክ ነው ወይም tap tap ነው ወይ ኔትወርክ ነው። Tap tap እያደረጋችሁ ወደ ስልክ ተደውሎባት ነው።
እና ይሄ for a moment አይምሮዬ focus ኡን አጣ ትንሽ፣ ገባሽ? የሆነ እንዴት ነው miracle ሰዎችን trick ያደርጋሉ በነገራችን ላይ። እና especially ደግሞ አንቺ ያለፍሽበት childhood ሆኖ አንቺ አታውቂም ያንን ነገር እና ይሄን ነገር እኮ እንደዚህ ሆኖ ነው፣ እንደዚህ ሆኖ ነው ያለፍኩት፣ ማለት ጌታ እንደዚህ አድርጎ እንደዚህ ሆኖ እንደዚህ ምናምን ምናምን ስትል የሆነ አይምሮዬ በጣም እንትን አለ፣ የሆነ focus ማጣት ነገር አለ አይደለ? ምንድን ነው የማላውቀውም side of the story አለ አይነት ነገር አለ አይደለ? እዛ ተመልሼ እንደመጣሁኝ ምን አደረኩኝ? ሳሪም ጋር ደወልኩለት እና ሳሪም አልኩት እንደ serious issue ማለት ነው።
መስጊድ እንድትወስደኝ እፈልጋለሁ። መስጊድ ወስደኝ ትልቅ የሚያውቅ ሰው፣ በቃ አሊም የሆነ ሰው እንድታገናኝ እፈልጋለሁ ምናምን አልኩት። በቃ ጥያቄ አለኝ ምናምን ስለው፣ እንዴ ምንድን ነው? ቆይ ተረጋጊ፣ ምንድን ነው ጥያቄሽ? ማለት እኔም በአቅሜ የማውቀው ከሆነ እኮ መመለስ እችላለሁ። የግዴታ መስጊድ መሄድ የለብንም እና ምንድነው ጥያቄሽ ምናምን አለኝ። አይ አይደለም ማሚ፣ እንደዚህ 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 ምናምን ብላ እንደዚህ አይነት story ዎች ነግራኛለች እና እንደዚህ እንደዚህ አይነት ነገሮች happen አድርገው ነበር እንደዚህ ምናምን ምናምን ስለው፣ እንዴ ታዲያ ማለት ተአምር መፈጠሩ ከእምነት ጋር ምን relate የሚያደርገው ነገር አለ አለኝ። ማለት አላህ እኮ እዚህ ዱንያ ላይ ስንኖር ሙእሚኖች አለን። ከዛ በኋላ ደግሞ ሙእሚን ያልሆኑ ሰዎች አሉ፣ ካፊሮች አሉ። እነሱንም ይመግባል፣ እኛንም ይመግበናል። እነሱም ታመው ይድናሉ፣ እኛም ታመን እንድናለን። የሆነ ሰው የሆነ ቦታ ሄዶ የሆነ ነገር ይሳካል። ዝናብ ቢዘንብ የሚያዘንበው አላህ ነው፣ ባያዘንብ እንትን የሚለው አላህ ነው። እኔ አላህ ያዘንበዋል ብዬ አስባለሁ፣ እነሱ እግዚአብሔር ያዘንበዋል ብለው ያስባሉ። ስለዚህ ትክክለኛውን specific የሆነውን ነገር ማወቅ ነው እንጂ ሁሉም በሚያምንበት ነገር እኮ ነው ነገሮችን እንኳን አይደለም እግዚአብሔርን ይቅርና ጠንቋይ ቤት ሄዶ እኮ ሰው ጠንቋይ ነገሮች ያስተካከለልኝ ብሎ ሊል ይችላል እኮ አለ። ግን በ like በቁርአንም story ዎችን ስንትን ስንል like የእስራኤል ህዝቦችን አላህ ስንት ተአምር እየሰራላቸው፣ ስንት ነገር እያደረገላቸው፣ ከዛ በኋላ ደግሞ ጣዖታቶቻቸውን ይዘው መጥተው እነሱን ደግሞ ያመልኩ ነበር። እነሱ ናቸው ያደረጉልን ብለው ያስቡ ነበር። እና ይሄ እኮ ምንም ይሄ እኮ አሊም ሰው የሚያስፈልገው ነገር አይደለም ማለት ምንም ይሄ መስጊድ ምናምን መሄድ አያስፈልገንም ሲጀመር ምናምን አለኝ። እና የሆነ እንዴት ነው የሆነ ለደቂቃት የሆነ focus ኤን አጥቼ የነበረውን ነገር ወደ እንትን ወደ step መለሰኝ ማለት ነው። ከዛ ይሄ hardship የመጣው ከዛ በኋላ ነው። በቃ ማለት already እኔ እዚህ ቤት ከመጣሁ በኋላ እኔ አላቅም እንጂ ማሚና አክስቴ already communicate አድርገው ነበረ። አክስቴ ይሄን ነገር አውቃለች ምናምን ምናምን እና እኔ ወደ ቤት ስመጣ የጠበቀኝ ነገርና እኔ ስኖርበት የነበረው ነገር አንድ አይነት አይደለም። በቃ ማለት በቃ directly ነገሮችን አልጠየቀችኝም፣ አልነገረችኝም፣ ምን አላለችም ምናምን ምናምን፣ ግን aggressive መሆን ጀመረች። በጣም በቃ በጣም ቁጡ መሆን ጀመረች። በጣም aggressive ናት ምናምን ምናምን። ይሄ ያለመድኩት character አለ አይደለ? በጣም እየገረመኝ መጣ። ማለት ምን ሆና ነው ማለት ምን ሆና ነው ምናምን። ከዛ like አንዳንዴ እንዴት ነው ትልልቅ ሰዎች እኛ እና አንዳንድ ጊዜ እንዴት ነው በቃ የሆነ ትልልቅ ሰዎች በ personal life ኣቸው ምናምን ሲረበሹ ምናምን ልጅ ላይ ነገሮችን reflect ስለሚያደርጉ ከዛ አንጻር በቃ እንደዛ ሆኖ ነው ምናምን ብዬ የሆነ ከኔ ጋር ብዙም related አድርጌ አላየሁትም። ምክንያቱም already እኔ እንደምታውቅ አላወቅኩኝም ያንን story እና ያንን ነገር እንደምታውቅ አላወቅኩም ነበርና personal አድርጌ አልወሰድኩትም። ከዛ ያው ነገሮች ተመቻችተው እኛም ወደ ካምፓስ የምንመለስበት ምናምን ጊዜ ደረሰ። ጦርነቱ ምናምን ምናምን እንትን ሲል ወደ ካምፓስ የምንመለስበት ጊዜ ነበርና like እንደ ነገ ወደ ካምፓስ ልሄድ እኔ እንደ ዛሬ አክስቴ ጠራችኝ እና ማናገርሽ ነገር አለ ምናምን ምናምን አለችኝ። Okay እሺ ምናምን ምንድን ነው ምናምን ብዬ ስቀመጥ እንግዲህ አንቺ like በጣም ጥሩ ልጅ ነሽ፣ academically ም character ሽም ምንሽም ምናምን ምናምን በጣም አንቺንም እናመሰግናለን፣ እግዚአብሔር ይመስገን ጥሩ like ጥሩ ሆነሽ carried out ሆነሽ ጥሩ ሆነሽ አድገሻል ምናምን ምናምን እና ግን በቃ አንድ ነገር የምነግርሽ በጣም የተሳሳተ መንገድ እየሄድሽ እንደሆነ ነው እና ይሄ ገንዘብም ንዋይም ምናምን ያልቃል። የሚወድሽም ሰው በኋላ ይጠላሻል፣ የሚፈልግሽም ሰው በኋላ ስትሰለች መልሶ ይተውሻል ምናምን ምናምን እና ለእንደዚህ አይነት ነገር ብለሽ የዘላለም ሕይወትሽን trade ማድረግ ምናምን ምናምን ስትል በቃ መጣ አይምሮዬ ላይ already እንዳወቀች ያንን ነገር ገባኝ እና ደነገጥኩ። Like ready ስላልነበርኩኝ ነገሮችን explain ለማድረግ ይሄ conversation ኑን ለማድረግ ready ስላልነበርኩኝ እኔ ደነገጥኩኝ። እና እኔ actually ምንድነው እያሰብኩ የነበረው በቃ ልክ ልሄድ ስለሆነ እነግራትና ከአይኗ ዞር ስለምል እኔም እኔ ሂጄ ቆይቼ ምናምን graduate አድርጌ ምናምን ምናምን እስከምመጣ እሷም ትረሳዋለች ብዬ ነው ያሰብኩት ነገሮችን፣ ገባሽ? በቃ ረስታው ምናምን easy ይሆናል ብዬ ነበር ያሰብኩት። እና ልክ እንደዛ ስትለኝ በቃ አልዋሽም፣ እውነት ለመናገር በጣም ተናደድኩ። እኔ በጣም ተናደድኩ ስልሽ ይሄ triggered ሆነ ውስጤ። ማለት ሰው የሆነ አይነት ነገር ውስጥ ሲገባ እንዴት ልትገቢ ቻልሽ፣ ምን አመንሽበት፣ ምን ማድረገሽ፣ ምን እንደዚህ ምናምን ብሎ መጠየቁ ነው የሚቀለው ወይስ ነገሮችን ከገንዘብ ጋር፣ ከወንድ ጋር፣ ከፍቅር ጋር፣ ከንዋይ ጋር ማገናኘት ነው የሚቀለው? ማለት logical አልነበረም እኔ ጋር የመጣችበት መንገድ። እና okay ስለዚህ ሴት የምታምነው እስልምና ወይ ለፍቅር ተብሎ ወይ ወንድ ለወንድ ተብሎ ወይ ለብር ተብሎ ካልተገባበት በስተቀር እንደ እምነት ራሱን የቻለ በቂ ነገር ነው ወይም በቂ የሆነ ideology አለው ብላ ማየት አትችልም። ስለዚህ እኔ explain ማድረግ የራሱ ምንም purpose እንደሌለው ነው የተሰማኝ። እና ልክ በቃ አውርታ ስትጨርስ ተነስቼ ወደ መኝታ ቤት ሄድኩኝ። እኔ በቃ ምንም መልስም አልሰጠውም። ማለት ይሄ እንደዚህ እኔም በጣም ውስጤ triggered እየሆነ ስለነበረ like መልስ ለመስጠት ራሱ ፈቃደኛ አልነበርኩም ገና እና